ሰላም የተከበራችሁ ኢትዮጵያ፣ እንዴት ናችሁ? ይሄ ጊር በሚል የማቀርብላችሁ 20ኛው ቪዲዮ ነው። ዛሬ በፈረንጆቹ ቀን September 19 ነው። እንግዲህ World Bank ከኢትዮጵያ መንግስት ጋር በመተባበር በሀገሪቱ ያለውን የመሬት ችግር እና የቤት ችግር እንዴት መፍታት ይቻላል በሚል የኢትዮጵያ መንግስት ግብዣ ያጠናው ጥናትና የሰጠውን ማለት ነው፣ እንዴት አዳዲስ አደረጃጀት ፍጠሩ፣ አዳዲስ አደረጃጀት ፍጠሩ፣ አዳዲስ አሰራሮችን አምጡ ምናምን ብሎ recommend ያደረገበትን ወረቀት እያየን ነው። እንግዲህ executive summary ውን እያየን ነበረ 19ኛው ቪዲዮ ላይ። Executive summary ው ላይ እንግዲህ አንዱ ስለ መሬት የሚሉት ነገር ማለት cornerstone ነው፣ የማዕዘን ድንጋይ ነው የመሬት ፖሊሲው። ሀገሪቱ ወደ ገበያ መር ኢኮኖሚ ስርዓት ለመሸጋገር የምታደርገው ጥረት እንትን ነው፣ ወሳኝ ነገር ነው። ነገር ግን የለውም ግን እነሱ የሚያቀርቡበት የመሬት ማለት የመሬት መብትና ይዞታ አደራረጉን ስታዩት መሬት የመንግስት ነው በኢትዮጵያ። መሬቱ ላይ የመጠቀም መብት ወይም የሊዝ መብት ነው መንግስት የሚሰጠው። ያው የ99 ዓመት መብት ይሰጣል መሰለኝ ለሁለቱም፣ ለከተማውም ለገጠሩም። ልዩነቱ በገጠር መሬቱን መሸጥ መለወጥ አይቻልም። ማለት ያቺ use right ቷን ራሱ መሸጥ አይቻልም፣ ለሌላ ሰው ማስተላለፍ አይቻልም። የሚቻለው ከልጅ ልጅ ማስተላለፍ ይቻላል። ስለዚህ እንደ ርስት ሆኖ ይቀጥላል እንጂ በርስትነት ነው እንጂ የሚሰጠው ፊውዳል like ነው፣ modern feudalism ነው ለገበሬው ማለት ነው። Like ነው feudalistic የሆነ ስርዓት ነው። የድሮ የኢትዮጵያ የሰሜኑን የርስት ስርዓት ነው አሁን እዚህ የደገሙት ማለት ነው። ከተማው ግን በከተማው ያለው ሰው ግን መሬቱ still መንግስት ነው። ነገር ግን ያችን use right ቷን መሸጥ ይቻላል። Use right ኡን ላዩ ላይ ከገነባችሁት ሀብት ጋር አብራችሁ መሸጥ ትችላላችሁ። ያ ነው ያለው ነው። ለእኔ እንደሚታየኝ፣ እነሱ ምን እንደሚሉ ባላቅም፣ እንትን እየፈጠርክ ነው። በቃ ችግሩ ራሱ እዚህ ጋር ይጀምራል። ምክንያቱም እዚህ ገጠር አለ፣ እዚህ ከተማ አለ፣ እዚህ ከተማ አለ። ከተማውን በድንበር አጥረዋል። ገጠሩን በድንበር ባታጥረውም ከመሬቱ ጋር ሰፍተኸዋል። ስለዚህ ሁሌ እዚህ የመሬት እጥረት ትፈጥራለህ። እዚህ የመሬት እጥረት የምትፈጥረው ምንድን ነው? ማለት አንደኛ productivity ትገላለህ፣ ምርታማነት፣ የመሬት ምርታማነት ትገላለህ፣ የመሬት እጥረት ትፈጥራለህ፣ ኑሮ ታደክማለህ። ስለዚህ ገጠሬው በገፍ፣ ያም ብቻ ሳይሆን በሀገሪቱ ገጠሬነት 78% ነው። ገጠሬው ወደየከተሞቹ መፍለስ ይጀምራል። ወደየከተሞቹ ሲፈልስ ግን የከተማ ጭንቅላትህ ራሱ ጠባብ ነው ማለት እንትን አለም ጠባብ ነው። ስለዚህ የመሬት ችግር አለብህ ማለት ነው። የከተማ መሬት አልምቶ ምናምን አድርጎ economically affordable በሆነ መልኩ ማዘጋጀት የምትችልበት financial institutional policy framework የለህም። ስለዚህ የምታደርገው ምንድን ነው? ከዚህ ሰው ታሰድዳለህ። በምትከተለው የመሬት ፖሊሲ መሰረት ሰው ታሰድዳለህ። ስታሰድድ ግን አራቁተህ አደህይተህ ባዶ አድርገህ ነው የምታሰድደው። እዚህ ደግሞ እየመጣ ሲጠቀጠቅ የመሬት እጥረት፣ የሀገር የመሬት እጥረት ፈጥረሃል። ከተማ ራሱ አጥራጥረህ ነው የተቀመጥከው እና የመሬት ፖሊሲ የሚያደርገው ምንድን ነው? ከዛ ይገፋል። እዚህ ቦታ ደግሞ ቦታ የለኝም ብሎ በር ይዘጋል። እና እንትን ይፈልጋል። ለየት ያለ ችግር የመፍጠር መንግስታዊ የሆነ ደንቃራነት ማለት እንትን ራሱ ይፈልጋል። Special ability መንግስታዊ ደንቃራ ለመሆን የተዘጋጀ መንግስት የመሬት ፖሊሲ ነው ያለው። Although the government has undertaken a wide range of legal and institutional reforms, urban land markets in Ethiopia are not functioning efficiently and much remain to be done. እንግዲህ ምንም እንኳን መንግስት ተከታታይ የሆኑ በርካታ ተቋማዊና ህጋዊ አሰራሮችን በመሬት ጉዳይ ላይ፣ በከተማ መሬት ላይ በተለይ ማሻሻያ ቢያደርግም የመሬት ገበያው ግን በትክክል ሊሰራ አልቻለም ነው።
የመሬት ገበያውን በትክክል ሊሰራ ስላልቻለ ሳይሆን market like ነው urban land የከተማ መሬት like ነው የከተማ መሬት ገበያው በትክክል እየሰራ አይደለም ሳይሆን ራሱ መንግስቱ ነው እንጂ የማይሰራው ማለት ራሱ አይሰራም። Market ምንድን ነው የማይሰራው? ይሰራል። Market ለምንድን ነው የማይሰራው? ማለት እንዴት ነው ልበላችሁ? እንትን ላይ ላባ ላይ ድንጋይ አስራችሁ ውሃ ውስጥ ጥላችሁት ላባው መንሳፈፍ አልቻለም ማለት ይቻላል? አይቻልም ማለት ነው። የሚያሰምጠው የወፍጮ ድንጋይ አንገቱ ላይ አስረህበታል እና ለምንድን ነው የማይንሳፈፈው ብለህ ብትጠይቅ ምን like ነው የወፍጮ ድንጋይ ስላሰርክበት ነው አንገቱ ላይ። እና እኔ እንዴት ነው እንደዚህ ሰው አንጉልፋቶ መሆን አላውቅም በእውነት። As the sole supplier of urban land in the primary market, government has failed to meet the diverse and growing demand for urban land. Like ነው ብቸኛ የሆነ monopoly ያለው መሬት በማቅረብ ላይ ማለት ብቸኛ መሬት አቅራቢ ነው፣ monopoly ያለው ግን ገበያውን በሚመጥን መልኩ መሬት ማቅረብ አልቻለም። ለምን? Land production data in the cities of Addis Ababa, Adama show that one actual output of service land fell short of meeting like no show that the actual out sorry land production data in the cities of Addis Ababa, Adama and Mekelle show that the actual output of serviced land fell short of meeting GTP2 targets. ማለት GTP እንትን እኮ ነው። አሁን እኔ World Bank ራሱ ሰው አድርገናቸው ነው ወይ እነዚህ እኮ GTP ምንድን ነው ብለህ እስኪ GTP ውን ራሱ ሂድና አንብበው። ዝም ብለው እኮ በሌለበት እኮ ዝም ብለው manifestation እኮ ማለት ለመሳብ እኮ የሚፈልጉ ሰዎች ናቸው እኮ። Land production is relatively slow and handover often occurs without completion of services. እና መሬት የሚያገኝ ማለት የማምረት ቃሉ ስላልተለመደ ከበደኝ፣ ግን በቃ ይለመድ በዚሁ እናድርገው ዝም ብዬ። የመሬት የማምረት ሂደቱ መሬት ማምረት ስንል ምን ማለታችን ነው? መንገድ ማስገባት፣ ውሃ ማስገባት፣ ስልክ ማስገባት፣ መብራት ማስገባት እና ቤቱ ከመገንባቱ በፊት መሰረተ ልማቱን ማሟላት ማለት ነው። አሟልቶ land production ማለት እሱ ነው። የሚጠረገውን ጠርጎ የሚወገደውን ምናምን ብሎ develop አድርጎ መሬቱን አዘጋጅቶ መሬት የመሸጥ ያን እኔ ብቻ ነው የምሰራው ብሎ like ነው like ምንድን ነው sole ሁን እኮ ነው ግን አቋቋም ትንሽ እንትን የሚኖረ ነው። Tact እንዴት ይጠፋል? ገብቷችኋል? ስልጣን ይዘ እንትን ይዘ ምን ይዘ እንዴት ማለት አከፋፍል በሊዝ ያዝ ምንድን ነው የሚባለው? እኔ እኔም ባለቤት በልሽ ችግር የለውም ግን እኔ መንገድ አስገብቼ እኔ ውሃ አስገብቼ እኔ ቦይ ጠርጌ ምናምን ከዛ በኋላ ነው land produce አድርጌ የምሸጠው። ምን ነው ለምንድን ነው ስትሉት፣ አሁን እንግዲህ ሀሳቡ ምንድን ነው? ለህዝቡ አስብለታለሁ ምናምን ሊል ነው እኮ ነው። ለህዝቡ እያሰብክለት አይደለም። አንተ እንደ ተምችና ኩብኩባ አካባቢ ወረ ደን ጨፍጭፈ ሳር በልተ ውሃ አድርቀ ከዛ በኋላ የሚቀጥለው ቦታ ላይ ደግሞ ሄደህ እንደዛ ነው የምታደርገው። የአባቶች ልጅ ነህ ነው። እነሱስ እሺ በዛን ጊዜ ነው። አንተ ደግሞ ምን ነው በዚህ ዘመን? ስለዚህ ከ GTP 2 target ኡ ጋር fail አድርጓል። Fail ያደረገው ደግሞ ቀላል እንዳይመስላችሁ like ነው በ55%፣ በ25% ምናምን ነው። እና ደግሞ GTP ብሎ ሲያወጣ እኮ እቅድ ራሱ እኔ ምንድን ነው እቅድ ራሱ እንዴት ነው like ነው አስተቃቀድ ራሱ እኮ ከፍተኛ የ management function ነው። በትክክል የሚያቅድ አንብቡት ነው እኮ ነው የምላችሁ። አንድ ጤና ያለው ሰው እንደዚህ ብሎ በሀገር ደረጃ ወራዳ ወላቃ ሰባራ የሆነ እቅድ ያቅዳል ወይ ነው እኮ የምትሉት። እና እሱን እንደ ቁም ነገር ቆጥረህ GTP target፣ አረ እንትኑ GTP በቀረና እንትን ከተሜነት ባስፋፋ፣ ኢኮኖሚ ባሳደገ። ማቀድ እኮ በጣም data analysis ምናምን፣ prediction ምናምን፣ contingency፣ experience፣ time ምናምን ይፈልጋል። እነሱ እቅድ ራሱ እቅድና ምኞት ግራ የተጋባባቸው ሰዎች ናቸው። Land production is relatively slow and handover often እና በአብዛኛው በጣም ዝቅ ማለት መሬት የማምረት ሂደቱ ብዙ ጊዜ በጣም የዘገየ ነው። እና ዘግይቶም ደግሞ መሬት ሲሰጡ በአብዛኛው መሰረተ ልማቶቹን ሳያሟሉ በፊት ነው መሬት የሚያስተላልፉት ራሱ፣ ቅድም እንዳልኳችሁ ማለት ነው። In addition, land production has become overly reliant on expropriation, particularly rural to urban land conversion። እና ከዛ በተጨማሪ ደግሞ በአብዛኛው መሬት የሚያመርቱበት መንገድ ከገበሬ መሬት እየወሰዱ ነው በአብዛኛው ነው። This is met with great resistance፣ ብዙ ተቃውሞ ደርሶበታል ነው። ስለዚህ sustainable development gear የሚለውን አላነበቡም፣ በሱ መሰረት አይደለም። Private sector households and firms፣ የግሉ መስክ ግለሰቦችና ተቋማት ማለት ነው። ድርጅት ለምሳሌ በቤት በመገንባት ወይም ምናምን ላይ የተሰማሩ ተቋማት ቀጥታ የሆነ ማለት like ነው ለመደበኛ በመደበኛ መልኩ በቀጥታ ከገበያ fair በሆነ መልኩ መሬት የማግኘት እንትናቸው ዝቅተኛ ነው። Because the majority of the land is allocated for government led priority programs such as Integrated Housing Development Program or government uses. መሬት ማግኘት ይከብዳቸዋል። I think እቺ Integrated Housing Development Program የሚለው ኮንዶሚኒየም፣ እኔ ደግሞ ሌላ ውብ ነገር አምጥተው እና እንግዲህ አይ እኔ Integrated Housing Development Program ሲባል እንትን ነበር የመሰለኝ። ያው እንዳልኳችሁ እኔ I'm not conversant with some of the terminologies። እና Integrated Housing Development Program ሲባል ቅድም እንዳልኳችሁ infrastructure ተገንብቶ ምናምን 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 መስሎኝ ነበር። Of course ከዛ ጋር ይያያዛል። ግን የሚያደርጉት ምንድነው? ኮንዶሚኒየም አድርጋችሁ አሁን ሰውን ወደ ላይ ስለምትቆልሉት ወጣ ብላችሁ ከሰራችሁ infrastructure ታሟላላችሁ ማለት መንገድ፣ አሁን ለምሳሌ ኮንዶሚኒየሞቹ መንገድ ይኖራቸዋል። ግን የመንገድ ምንድነው የ infrastructure development cost ኡ ዝቅተኛ ነው አይደለ? ምክንያቱም አንድ ኮንዶሚኒየም ላይ ስንት ቤት ታቆማላችሁ ነው በማለት በአጭር ቦታ ላይ ብዙ ወደ ላይ ትሰራላችሁ፣ ብዙ ታደርጋላችሁ። የመሰረተ ልማት እንትኑ ዝቅተኛ ነው፣ ግን በጣም ሩቅ ነው፣ ከከተማ ወጥቶ ነው፣ transportation ኑ አዝግ ነው፣ ወዘተ ወዘተ። እንደዛም ሆኖ እንግዲህ ታያችሁ እኔ አሁን ጥርጣሬ ነበረኝ። እሱ የሚለው ስንት ሰው አገኘ ነው ከተመዘገበው ከ20 እስከ 40% ነው ያገኘው ነው። እና ኮንዶሚኒየም አሁን ጥያቄ ነበረኝ። አሁን እስኪ ለምን ChatGPT ን አልጠይቀውም ብዬ ስጠይቀው እንግዲህ ለኮንዶሚኒየም ከተመዘገቡት ሰዎች እና መቆጠብ ከጀመሩት ሰዎች probably ከ20 እስከ 40% ነው። ምክንያቱም መንግስት አልቻለም ነው። እንግዲህ ተበድሮ ምን ብሎም ሰርቶ ከእንትኑ ጋር አይሄድለትም። ለምን ራሴ አልምቼ ራሴ ብዬ ምናምን የሚል ባተሌ ነው በጣም። እና እንግዲህ ወደዚህኛው ስንመለስ የግሉ ሴክተር ማለት በግለሰቦችም ደረጃ ይሁን ራሳቸው ሰርተው ቤት ሰርተው መግባት የሚፈልጉ ሰዎች ወይንም ደግሞ አልምተው ለሰዎች ቤት መስጠት መሸጥ የሚፈልጉ ድርጅቶች መሬት በቀጥታ የሚያገኙበት መንገድ የለም። ምክንያቱም አብዛኛውን መሬት መንግስት መሬት ሲኖር ለእንደዚህ አይነት የ integrated housing development program ነው የሚያውለው፣ ለኮንዶሚኒየም ልማት ነው የሚያውለው፣ ካልሆነም ደግሞ ለራሱ ለሌላ ለምናምን ነው የሚያውለው። እና ምንድነህ ነው እኮ አንተ።
ማለት እንግዲህ ራሴ ልስራ ብሎ ፋይናንስ አያስብ፣ ምን አያስብ። በድሮ በድንጋይ ዘመን ፋይናንስ ቆጥቡ፣ ቤት እንሰጣለን፣ እንሰራለን ብሎ እንትን ብሎ ብሎኬት ጠፍጥፎ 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 እሱም ወግ ሆኖ ከሱም ደግሞ 40% ነው እስካሁን maximum የመለሰው ይላል ከ demand ኡ ከተመዘገበው ሰው። እና ያው እንግዲህ okay ይሄ ነው ችግሩ ነው። Limited supply to the private sector has driven household to seek accommodation in the informal markets and discouraged business owners from investing in or expanding their enterprises። ስለዚህ supply የለም ነው፣ በጣም ውስን supply ነው ያለው። ይሄም ደግሞ like ነው አቅርቦቱ ዝቅተኛ ስለሆነ ቤት ይፈልጋል ሰው፣ ቤት ማግኘት ስለማይችል ብርቅ ስለሆነበት ምን ያደርጋል? በቃ ወደ ኢመደበኛው መስክ ይሄዳል ነው። መንግስት ራሱ አሁን ደላሎቹን የሚፈጥራቸው፣ እኔ ራሱ አሁን speculate እንዳልኳችሁ ደላላው ራሱ እንዴት ከየት አምጥቶ ነው ይህን ሁሉ አቅም? ማለት መንግስት ባለበት ሀገር፣ ጠንካራ መንግስት ባለበት ሀገር እንዴት ነው ሰው ለገፋፊ የሚጋለጥ ነው? ህብረተሰቡ ለምንድን ነው ለገፋፊ የሚጋለጠው ነው like ነው ደላላው ገፋፊ ሆኖ ብለን አስበን ማለት ነው። ለምንድን ነው የሚጋለጠው ስንል ይሄንን opaque market ራሱ የሚፈጥረው ራሱ ነው እኮ። ግን ከዚህ ሁሉ በስተጀርባ ያለው አስተሳሰብ ምንድን ነው? Socialistic thinking ነው። What is that socialistic thinking? አንደኛ ገበሬውን እዛው አስቀረዋለሁ ነው፣ ሰፋዋለሁ ከመሬቱ ጋር፣ እዛው ባለበት አበለጽገዋለሁ ምናምን የሚል በምን ሊገለጽ እንደሚችል ማስቀመጥ የሚያስቸግር አንገተ ደንዳናነት አለ። ሁለተኛ ደግሞ ከተማ ውስጥም ሲመጣ ነገሮችን በ market capitalist በሆነ like ነው ፋይናንስ አያስብም። ገንዘብ ከግምት አያስገባም። Feasibility ምናምን እሱ ህብረተሰብ ማገዝ ምናምን ራሱን እንደ ምን ልበላችሁ ህዝብ የእርሱን ጡረተኛ ማድረግ ይፈልጋል። እንደዛ ለማድረግ ግን አንተ እኮ ሀብታም መሆን አለብህ። የለህም እኮ፣ ደሃ ነህ። የሰው ዕዳ ወስደህ ይኸው መሬት መስጠት አልችልም ብለህ ማሳካት አይቻልም ምናምን ትላለህ። አቅምህን አታውቅም፣ ልክህን አታውቅም ነው። የለህም፣ ሞላጫ ደሃ ነህ። Know that everybody is። ሀብት እንዲፈጠር ካልፈቀድክ፣ መሬቱ እንዲለማ፣ ሀገሩ እንዲሰራ፣ ሰው produce እንዲያደርግ፣ እንድንጠቀምበት ምናምን ካልፈቀድክ ከየት ሊመጣልህ ነው ሀብት? ዕዳ ብድር ምናምን ምናምን ብለህ ከምትዞር እግዜር ልቦና ይስጥ። አንተ የምትሆን አይደለም። አንተ ስለ ኢትዮጵያ ለውጥ ካልመጣ ለነገሩ እስከ ዛሬም ኖረናል እንኖራለን ብሎ እንግዲህ limited supply like ነው። ስለዚህ ሰውን ወደ informal sector እንዲሄድ አድርጎታል። Private enterprise ኡም ኢንቨስትመንት ውስጥ አይገባም። ለምን informal ይሆናል? ገብቷችኋል? የሆነ እንዴት ልበላችሁ እንትን ነው እኮ አንዳንዴ ጥሩ ሰው መጥፎ ሰው መሆን አይችልም፣ መጥፎ ሰው ጥሩ ሰው መሆን አይችልም። አይደለም አንዳንድ ጊዜ ማለት ነው። It becomes psychological construct። አንዳንድ ጊዜ psychological construct እንትንን ራስን መለወጥ ከባድ ይሆናል። ጥሩ ሰው ትክክለኛውን መንገድ ካላዘጋጀህለት ይተውሃል ነው፣ ይርቅሃል ነው። ጠማማው ሰው ደግሞ ጠማማ ነገር ስትሰጠው የተጣመመ ነገር ይዞ መምጣት ይችላል። አሁን ኢትዮጵያ ውስጥ የምናደርገው ምንድን ነው? መንግስት ራሱ ጠማማ ስለሆነ የሚኖረው ጠማማው ነው። ገብቷችኋል? እና ምን ነው ምን ነካችሁ? ምን ነው እንደዚህ ባዶ ሆናችሁ? Informal land and housing supply for farmers is booming in peri-urban settlements, becoming de facto sources of affordable land and housing supply። ስለዚህ እንግዲህ የገበሬ መሬት የገበሬ መሬት የሚለው ነገር እንደዚህ ርዕስ የሆነበትና የተስፋፋበት ምክንያት Official የሆነው መስመር ለግለሰቡም አይመችም፣ ለባለሀብቱም አይመችም። ምክንያቱም መንግስት በበቂ ሁኔታ መሬት አያቀርብም ነው። መሬት ማቅረብ በበቂ ሁኔታ ለምን አታቀርብም ብላችሁ ብትጠይቁት ነው እኔ የሚመስለኝ። አሁን ሄዳችሁ ብትጠይቁት የሚለው መንግስት ተብዬው መሰረተ ልማት ማሟላት አለብኝ መሬቱን ከማቅረብ በፊት፣ ያንን ለማድረግ ደግሞ አቅም የለኝም ነው። አንተ ለምን ታለማለህ? አንተ ቆሻሻ ሰብሳቢ ሆነህ፣ land developer ሆነህ፣ investment holding ብለህ ሁሉን ነገር ይዘህ ምናምን ምን ነው እንደዚህ ዝም ብለህ ይሄ እብድ መሰልክ ነው እኮ። ዝም ብሎ ከዚህ ጋር ጀሪካን፣ ከዚህ ጋር ቆሻሻ፣ ከዚህ ጋር ነድ፣ ከዚህ ጋር ሲጋራ፣ ከዚህ ጋር ምናምን ነው እኮ ከተማ ውስጥ የምትሄድ ያለው። That's not control. You don't know what control is if that's what you think is control. ያ control ነው ብለህ የምታስብ ከሆነ እሱ control አይደለም፣ እብደት ነው። ዝም ብለህ ቅራቅንቦ ያገኘውን እዚህ ጋር የተጣለ ጨርቅ፣ እዚህ ጋር የተጣለ እንትን እንደዚህ ምናምን አይታችኋቸዋል። ቆሻሻ ሰብስበው ከኪሳቸው ሳንቲም ሲወድቅ አይቻል እና ያነሱትም ይሄዳሉ። የእብዶች ማለት ነው። እና የኢትዮጵያ መንግስትም እንደዛ ነው የሚመስለው። የሚጠቅም የማይጠቅመውን ቆሻሻ በዚህ በኩል ነድ ጫት በዚህ በኩል እንትኑ ምናምን ሰብስቦ በተቀደደው ኪሱ ደግሞ ሳንቲሙ እየተንጠባጠበበት ነው የሚሄደው። ልክ ነው። መለስ በልና እንትን በል ነው። እና እሺ ችግሩን ውስጥ ጥሩ እያሳዩን ነው። እስቲ executive summary ው solution ምን እንደሚያመጣ we're gonna see. From a fiscal perspective, land supply is not financially sustainable. ከበጀት አንጻር መሬት ማቅረብ አይቻልም፣ ከባድ ነው። On the primary market, land transfer from government to firms, public entities and households, the majority of urban land is allocated to no cost or low benchmark prices for government uses, not even covering the cost of infrastructure development. ቆይ እስኪ ልመለስበት። በዋናው ገበያ land transfer from government to firms, public entities and households, the majority of land, urban land is allocated at no cost or low benchmark prices for government uses, like at the cost of infrastructure development. Only a small portion of land parcels in Addis Ababa, just 7% are for private development. 7% ኡ ብቻ ነው። Private development ሲሉ ምን ማለታቸው ነው? This approach, while intended to maximize social welfare, has resulted in large foregone revenues. This constrains the ability of the urban local government or like I don't understand the first on the primary market, land transferred from government to firms, public entities and households. The majority of the urban land is allocated at no cost or low benchmark prices for government uses. Like አጻጻፉ ትንሽ ማለት ችግር ያለው ይመስላል። ግን ሀሳቡ on the primary like ነው። አሁን ለምሳሌ ቅንፉ እናውጣውና እንየው። Like on the primary market በዋናው ገበያ ማለትም እንግዲህ መንግስት መሬት በሚያቀርብበት ዋናው መንገድ ማለት ትልቁን ድርሻ በሚይዘው the majority of urban land is allocated at no cost ማለት መሬት ሲሰጥ ዋጋን ከግምት ሳያስገባ ነው። Or low benchmark prices for government users, not even covering ማለት low benchmarking like አሁን የኔ ጥያቄ ምንድን ነው መሰላችሁ? አሁን እዚህ ጋር ማለት አረፍተ ነገሩ የተምታታ ስለሆነ ምን ለማለት እንደፈለጉ እኔ አልገባኝም፣ ወይም ለማለት የፈለጉትን ነገር እነሱ በትክክል አላስቀመጡትም። ለ firms ለድርጅቶች፣ ለመንግስት መስሪያ ቤት ወይም ለተለያዩ አገልግሎቶች እና ለቤት ግንባታ ለግለሰቦች ማለት ነው መሬት የሚያቀርብበት ዋነኛው መንገድ፣ መንግስት እንግዲህ በአብዛኛው መሬት የሚያቀርብበት ዋነኛው መንገድ በጣም ዝቅተኛ በሆነ ዋጋ ነው የሚያቀርበው ይልና Or low benchmark prices for government uses ይላል። እና ሲመስል ምን ይመስላል መሰላችሁ? አሁን እንደኔ እኔ እንደተረዳሁት አረፍተ ነገሩን ስታነቡት ለመንግስት ኃላፊ ለመንግስት ጉዳይ ለምሳሌ የመንግስት ቢሮ ወዘተ ወዘተ ለራሱ ወይም ደግሞ ለ state owned enterprise ኦች ወዘተ ወዘተ መሬት ሲሰጥ መሬት የሚሰጥበት መንገድ ማለት መሬቱን የሚያስተላልፍበት መንገድ የ infrastructure ኡን ዋጋ ባገናዘበ መልኩ አይደለም። አሁን ትልቁ ችግር ምንድን ነው? ቤቶቹ መሰረተ ልማት ሳይገነባላቸው ወዘተ ወዘተ ነው የሚገባው። መሬት production ኑ የ production cost ኡን መሬት የማምረቻውን ዋጋ ከግምት ውስጥ ባስገባ መልኩ አይደለም መሬት የሚያገኙት ነው። ስለዚህ እኔ መሰለኝ ለመንግስት ኃላፊ ለመንግስት ለራሱ አገልግሎት ሲሰጥ አይከፍልም ለ infrastructure development ኡ የሚልም ይመስላል። At the same time ደግሞ ለራሱ አገልግሎትን ብቻ ሲወስድ ሳይሆን መንግስት ራሱ መንግስት መሬት አስተላላፊ በሚሆንበት ጊዜ ለሌሎችም ይሁን ለድርጅቶችም ይሁን ለግለሰቦችም ይሁን ለራሱም ይሁን መሬት ያመረተበትን ዋጋ ባማከለ መልኩ መሬት አያስተላልፍም የሚል ነው የሚመስለው። እንዴት ልበላችሁ፣ የአረፍተ ነገር ስህተቱን ትታችሁት ለማለት የፈለጉት ይሄ ነው ካላችሁ እንደዛ ነው አይነት sense ነው የሚሰጠው። ስለዚህ በዛ sense እንውሰደው ማለት ነው። እና ቅድም ያልነው ነገር ነው ስንጀምር መጀመሪያ ላይ ያልነው ነገር እና ጉዳዩ ምንድን ነው? መሬት አልሚ ራሱ እንትን የመሬት ማልማት ወይም መሬት የማምረትን ስራ እኔ ካልሰራው ባይ ነው። እኔ ደግሞ አንተ አትስራ ነው፣ ሽጥ ማለት እንትን በለው አጫርተህ ስጥ እና ቀረጥ ሰብስብ አንተ፣ እሱ አልምቶ ይሽጥ። አልምቶ ሲሸጥ ይወደዳል ልትል ትችላለህ። አልምቶ ሲሸጥ አይ አይወደድም፣ ከ economics of scale ከ market competition ከምናምን አንደኛ አስፋው ነው። አስፋው in a sense አሁን ለምሳሌ ምን ልበል፣ አሁን ለምሳሌ ምን ልበል፣ አሁን የሆነ 14 ሺህ ሄክታር በአመት የምታመርት ከሆነ መሬት ለመሸጥ 40 ሺህ ሄክታር መሬት ብትሸጥ በአመት ነው የምልህ፣ በቃ demand ኡን ትሞላዋለህ ነው። ከጨመረም ታሰፋለህ። አይ ቦታ የለኝም ካልክ አሁን እንግዲህ ምኑ ጋር መጣን? Political boundary physical boundary ነው ብለህ እያሰብክ ነው፣ ያንተ ችግር ነው። ስለዚህ political boundary ን አፍርስና ለዛ ነው አሁን እንግዲህ እንትኑን የምናደርገው ምንድነው ናዝሬት ደብረ ብርሃን ምናምን የሚለውን ማስፋት ውስጥ የምንመጣው። እሱ ጋር ከመጣም political boundary ነው እንጂ እንትን boundary የለብህም። እያወጣ ሽጥ ስጥ ያልሙ። ግን ከማልማታቸው በፊት infrastructure ይሳለጥ። Infrastructure ይሳለጥ ስንል ደግሞ ትልቁን አሁን ለምሳሌ ከናዝሬት አዲስ አበባ ከወሊሶ አዲስ አበባ ምናምን የሚያገናኘውን ትልቁን ነው backbone ኑን ለትልልቅ giant company ዎች ትሰጣቸዋለህ። አንተ ራስህ ፋይናንስ አታረግ ማለት ነው። አሁን ምንድን ነው ወገቤን ነው። ለምንድን ነው ወገቤን የምትለው? አልሚም ነኝ፣ ቆሻሻም አንሺም ነኝ፣ አስተዳዳሪም ነኝ፣ አካባቢ ጠባቂም ነኝ። በቃ ያልሆንከው ነገር የለም ነው። Jack of all trades master of none የሚባለው ማለት ነው። እና እንደዛ ነው የሆንከው። እሱን ተውና ስጣቸው። PPP አድርገው መንገዱንም ያልሙት፣ express way ኑም ፈጣን ባቡሩንም connection ኑንም ምናምኑን ይስሩት። ከዛ በኋላ ውስጥ ውስጥ ገብተው ደግሞ ለሚያለሙት ሰዎች በሙሉ ተደራጅተው ነገርኩህ ከ50 ሚሊዮን ብር ጀምሮ ይዘው የሚመጡ እስከ 100 ቢሊዮን ብር ከፈለጉ የውጭም አልሚዎች ነው። Let them come። በሊዝ ነው የምትሰጣቸው። እነሱ ሰርተው market አድርገው ምናምን ብለው በብድር ይሽጡት በምን ይሽጡት ምን ቸገረ አንተ እንደፈለጉ አድርገው ይስሩት። Of course ምን ቸገረ ስል የ public safety ምናምን ምናምን አያገባም አይደለም። ራሱ market ኡ ይፈተዋል። አንተ regulation ላይ ብቻ አተኩር። መሬቱ በሊዝ ነው like ነው እንትኑን ሳትቀይረው እንደው ከፈለክ use right ኡን እንደፈለክ እንዲቀያየር አድርገህ እንደዛ ስራው ነው። ግን እሱ ራሴ አልሚ ይሆናለሁ ብሎ ስለሚል አቅሜ ማለት ምንም አቅም ምላሱን አውጥቶ ይመጣል ጉልበተኛ ሲያጋጥመው ማለት ነው። በቃ እንኩ ብሎ ምንም ማለት በቃ በ zero benchmark ይሰጣል ለግለሰቦችም ለራሱም ለድርጅቶችም። ከዛ በኋላ እነሱ ይጨማለቁበታል። Not even covering the cost of infrastructure development እና only small portion of land parcels in Addis Ababa, just 7% are auctioned for private development። 7% እንግዲህ ለ private development ሲሉ ምን ማለታቸው ነው? ግለሰቦች በእያንዳንዳቸው በራሳቸው ወይም በማህበር ተደራጅተው እንዲሰሩ ለማድረግ ነው ወይስ ደግሞ developer እንደ ሀያት እንደ ምናምን ያሉ construction company ዎች ቤት እንዲገነቡ ለማድረግ ነው? I don't know, like ነው ምን እንትን explain ቢያደርጉት ጥሩ ነበር። This approach, while intended to maximize social welfare, has resulted in a large foregone revenues. This constrains the ability of the urban local government to finance infrastructure provision. እኔ no, like እንግዲህ if I understand it correctly፣ በትክክል ከተረዳሁት መሬት ያከፋፍላል መንግስት ራሱ እና ከዚህ ከሚያከፋፍለው፣ ለግለሰቦች ከሚያከፋፍለው፣ በጨረታ ከሚያከፋፍለው መሬት በጨረታ የሚያከፋፍለው ለምሳሌ 100% ከሚያከፋፍለው 7% ቷ ብቻ፣ ለምሳሌ 100 ሄክታር መሬት ቢያጫርት በአመት 7% ኡን ብቻ ነው ለግለሰብ የሚያስተላልፈው። ለግለሰቦች ሲያስተላልፍ ግን infrastructure cost አይቀበልም ነው እና infrastructure development አይሰራም። Infrastructure development የማይሰራው ደግሞ ሀሳቡ ምንድነው? Social welfare እሳቤ ያለበት ነው። ገብቷችኋል? የማህበራዊ ፍትህ አባዜው አለበት እና በጣም ሲያዝንላቸው አዝኖላቸው የሚሰጣቸው መሬት መሰረተ ልማት ያለው። ለምን መሰረተ ልማት አሟልቼ ከሰጠዋቸው ዋጋው ይወደድባቸዋል ምናምን ይላል። ለ developer ግን ከሰጠኸው፣ እንደኔ እምነት ነው የምላችሁ፣ ለአልሚ ግን ከሰጠኸው አልሚው በ50 ዓመት በምናምን ሊያስከፍል፣ በ30 ዓመት በ40 ዓመት ሊያስከፍል ስለሚወስደው እንትኑን upfront cost ኡን cover አድርጎ፣ አሁን ለምሳሌ አይታችኋል። የቤት ዕዳ የሀገር እኮ ነው፣ በ interest በምናምን ማለት ነው። ስለዚህ ሰውየው የመጀመሪያውን ትንሽ ክፍያ አለው ለማለት ያክል ለመሰየም የሆነ ነገር ያስቀምጣል። ከዛ ትንሽ እያደረገ በባንክ በረጅም ዓመት ይከፈላል። ምክንያቱም asset ነው። Asset ቤት ምንም አይሆንም፣ የትም አይሄድም። ስለዚህ ፋይናንስ ይሆናል። ከውጭም መጥቶ ፋይናንስ ሊያደርገው ይችላል። የሀገሩም market finance ሊያደርገው ይችላል። መንግስት ግን financing ን ማሰብ አይችልም ነው። ፋይናንስ ማሰብ አይችልም። ዱብዳ እንትን ነው የሚመስለው። ሰው ገና የዛሬ 50 ዓመት ምናምን በልጽጎ ሀብታም ሆኖ ምናምን ብሎ ነው የሚያስበው። ገንዘብ በኢኮኖሚ ሊፈጠር እንደሚችል ወይንም ምንድን ነው የሚባለው፣ ይሄ M2 money supply ዩ እንትኑ reflection እንደሆነ አገናዝቦ integrate አያደርገውም። እንደኔ ነው የምላችሁ። ስለዚህ ሳያለማ ነው የሚሰጣቸው። ሳያለማ የሚሰጥበት እሳቤ ግን ምን መሰላችሁ? አቅም የላቸውም ብሎ ነው። አቅም ከእናቱ ሆድ ይዞ የሚመጣ አለ ወይ? ገብቷችኋል? ለነጋዴው ስጠው፣ በኋላ ራሱ አቅም ይፈጥራል እና ባንኮቹ ያበድራሉ ደስ እያላቸው። ባንኮቹ ሲያበድሩ ደግሞ እና ባንኩ ሲያበድር እና ትርፍ እንዳለው ሲያቅና collateral ኡ ጥሩ ሲሆን ራሱ ከውጭ ራሱ ኢትዮጵያዊ ራሱ invest ያደርጋል። ከዛ ነው የምላችሁ ባንኮቹ ላይ። ለምን ባንኮቹ ራሳቸው የ finance demand ራሱ ትፈጥራላችሁ። ገብቷችኋል? እና አገሩ ዓለም እኮ ገንዘብ በገንዘብ ነው። Invest የሚያደርግበት አይደል የጠፋው? ማኑ የምታስነካው ሰው ዕዳ ቤት የመሰለ ነገር ነው የምላችሁ። Infrastructure ተሟልቶለት፣ መንገድ ተሟልቶለት ምናምን ዝም ብለህ በወር 1,000 ብር እየከፈልክ ግባ ማለት ትችላለህ።
ለምን እንትን አድርገው prorate አድርገው፣ ምክንያቱም collateral ኡ አለ፣ ቤቱ አለ፣ እንትኑ አለ፣ development ኡ። በዛ ላይ ደግሞ economics of scale ኡ ሲጨምርና developer ኦቹ አሁን ለምሳሌ ማሽኑ፣ አሁን ለምሳሌ አንድ መንገድ ምናምን የሚያለማው ከ economics of scale ምናምን infrastructure ኡን መስራቱ ለሱ በጣም ቀላል ነው የሚሆነው። Like ነው ገበያ ነው እኮ። እንዴት ስንቱን ከስንቱ ጋር አድርጋችሁ እንደሚቻል ባላቅም ሰው ማለት ሀብት ማለት ሀገር ነው፣ ሰው ነው። እነሱ ካለ ሁሉ ነገር አለ ነው። ሀገር አለ፣ መጠበቅ ትችላለህ። ሰው አለ ወይ? የሚበላ፣ የሚጠጣ፣ የሚለብስ፣ ቤት የሚፈልግ፣ መኪና የሚፈልግ ምናምን የሚል ሰው አለ ወይ? እና ለመስራት ዝግጁ ነው ወይ ይሄ ሰው ደግሞ? አሁን እኔ እንደሚመስለኝ ነው የምላችሁ። በቃ እነዚህ ካሉ ይሄ ገንዘብ፣ ቴክኖሎጂ፣ infrastructure እንደዚህ ብለህ ነው ፈረንጆች ላይ እንደዚህ ና ና ብለህ ነው የሚመጣው። እና አስቦ ማሰቡ ነው እና ማሰብ ግን አይችልም። መራራቱ ነው። የአንተ መራራት ግን ሰው ያደክማል ነው፣ ሀገር አይለውጥም። እና እኔ እንዳልኳችሁ እንግዲህ እነሱ የተለየ ሀሳብ ካላመጡ እኔ ገና መግቢያው ላይ ያስቀመጥኩትን ነገር ማድረግ ነው። ቀላል ነው በቃ። ማለት Greater Addis የሚለውን ታደርጋለህ። ሽጠው ነው አንተ ቁጭ ብለህ ግብርን መሰብሰብ እኮ ነው። 30% ሰዓት like ነው ህግ እያስከበርክ፣ ፍትህ እያረጋገጥክ፣ ዴሞክራሲ ይጩህ ፖለቲከኛውን እንደ ቁራ እያስጮክ ቁጭ ብለህ ግብርን መሰብሰብ፣ የሚሰራውን ስራ መስራት። አሁን ይህ ምኑ ይከብዳል ነው ማለት control እንዴት አድርጌ ነው እሱ ደህንነቱ ይጨነቅበት ማለት እንዴት አድርገህ infiltrate አድርገህ ምናምን እሱ ይጨነቅበት ነው። እና financially sustainable አይደለም። ግን financially sustainable ስለሆነ ሳይሆን የዚህ ሀገር ገንዘብ ማለት መንግስት እንደ ግለሰብ ስለ ገንዘብ አያስብም። I think most fundamental thing ገብቷችኋል። መንግስት ገንዘብን የሚረዳበት፣ operate የሚያደርግበት፣ የሚሰራበት መንገድ ግለሰብ እንደሚሰራበት አይደለም። ግለሰብ of course ገንዘብ ማለት እንዴት ልበላችሁ balance አለው። አሁን ይቅርታ እንግዲህ ደጋገምኳቸው ዶክተር ብርሃኑን like ነው ማተም ነው ዝም ብለህ ማተምም አይደለም፣ ግን ማተም የሚባል power አለ ነው። ለምሳሌ interest rate set የማድረግ የሚባል power አለ። መሬትን ፖሊሲ የማውጣት power አለ። ገብቷቸው ነገሩ አንድ like ነው ግለሰቦች ጋር ህብረተሰቦች ጋር ሊኖር የማይችል እኔ ነኝ ያለ ስልጣን መንግስት ጋር አለ። ይህን ስልጣን ተጠቅመህ ዶላር መፍጠር ትችላለህ። የሀገር ውስጥ ብር መፍጠር ትችላለህ። ቴክኖሎጂ ማምጣት ትችላለህ። ልማት ማምጣት ትችላለህ። Like ነው you can like ነው እንትን you are ምንድን ነው ታጥቀሃል። የሚያስፈልግ መሳሪያ በሙሉ አለ። Question is በታጠቀ ግን አይደለም በተጠቀመ like ነው how do you know how to use it ነው። እና እንደሚመስለው መንግስት አያውቅም ነው። እንዴት አድርጌ ፋይናንስ እፈጥራለሁ፣ እንዴት አድርጌ sustainable አደርገዋለሁ፣ እንዴት አድርጌ equitable አድርገዋለሁ፣ እንዴት አድርጌ እድገትን አፋጥንበታለሁ፣ እንዴት አድርጌ ግሽበትን እቆጣጠርበታለሁ፣ ወዘተ ወዘተ የሚለው basic understanding ኡ ያለው አይመስልም። እና sustainable አልሆነም ስለ አይችሉም ብሎ አይ ይችላል ማለት ሌላው ኬት አምጥቶ ቻለው ብለህ ነው። ኬት ይመጣል? ራሱ ነው ከራሱ ከህዝቡ ነው የምታወጣው፣ ከራሱ ከመሬቱ ነው የምታወጣው፣ ከራሱ ከሀገሩ ነው የምታወጣው። እና money ው ያንን ነው reflect የሚያደርገው፣ ኦፕሬሽኑን ነው እዛ ጋር ያለው liquid capital ኡ እሱን ነው reflect የሚያደርገው። Of course ChatGPT እንዳለው foreign currency ውን hedge ማድረግ አለብህ። In a sense እንደዚህ ብለህ ስትስፋፋ foreign currency ላይ ተጽዕኖ ስላለ እንዴት አድርጌ ነው export ኡን sustain የማደርገው፣ ምን አይነት የኤክስፖርት እንትኖችን ማበረታታትና መፍጠር አለብኝ የሚለውን ነገር እሱ ላይ focus አድርገህ ትሰራለህ። ሌላው ግን በቃ እኮ ምን የማይገዛ ነገር አለ አሁን እዚህ ዓለም? ማለት ፈለግ ጦር መሳሪያ ብትል፣ ትራክተር ብትል፣ ጉድጓድ መቆፈሪያ ብትል፣ ምን ብረት ማቅለጫ ብትል የፈለግከውን ነገር እኮ መግዛት ትችላለህ። And በወረቀት ነው ደግሞ የምትገዛው፣ በኤሌክትሮኒክስ እንትኑ system ኡን ከፈጠርከው፣ reality dialectics ከፈጠርከው spiritual ኡ reflection ኑ ነው፣ ነጸብራቁ ነው ብሏል። ማን ነው ስሙ? ስታሊን። እና እንደዛ ነው። This approach, while intended to maximize social welfare, has resulted in large foregone revenues። እነሱም ራሳቸው እኔ እንግዲህ የኔ ወይ radical ነው ምን ልበላቸው፣ የኔ ሀሳብ መሬት ላይ መውረድ የማይችል ሀሳብ ሊሆን ይችላል። ግን እነሱ አሁን የሚሉት ምንድን ነው? መንግስት በ welfare እሳቤ መሬት በርካሽ እየሸጠ ብዙ ገቢ አጣ ነው። አይ እንደሱ አይደለም ነው። This constrains the ability of the urban local government to finance infrastructure provision for sustainable land supply። እነሱ ራሳቸው እኔ እንደሚመስለኝ ነው የምለው። ለምንድን ነው መንግስት የሚያጥረው? በማህበራዊ ዋስትና እሳቤ መሬት በርካሽ ይሸጥና infrastructure ሳያለማ ይሸጣል። ስለዚህ ማግኘት የሚገባውን ገቢ ሳያገኝ ይቀራል። ያን በማድረጉ የገንዘብ አቅሙን ያመናምናል። እንደዛ ስለሆነ አሁን ለምሳሌ የተነሱት ችግሮች ሶስት አይደሉ? አንደኛው ስራ ነው፣ ስራ አጥነት ነው ነው ስራ አጥነት ነው። ሁለተኛው ምንድነው? መሰረተ ልማትና አገልግሎቶች አለመሟላት ነው። የቤቶች affordability ምናምን ነው። እና እነሱ ምንድነው ልክ ጫና አድርገው አስከፍላቸው ምናምን ሊሉት ነው። እሱ ደግሞ እንዴት አድርጌ ላስከፍላቸው፣ ሰዎቹ እኮ የላቸውም ነው። ማለት እውነቱን ነው እኮ ነው። እሱም እውነቱን ነው፣ እነሱም እውነታቸውን ነው። ግን ሁለቱም ስህተት ናቸው። እንዴት የድሮ ቀልድ አለ በእንግሊዝኛ ስንማር፣ ይሄ እንደዚህ እና እንደዚህ ሲሆን እና አንብቡ ተብሎ አንዱ ይህን ሲያነበው would ብሎ ያነበዋል ነው። ሌላኛው ደግሞ ይሄኛውን should ብሎ ያነበዋል እና ሶስተኛው ሊያርማቸው ነው። ሁለታችሁም wrong ናችሁ አለ ይባላል ነው። እና ይሄ የኢትዮጵያ መንግስት ነው፣ የኢትዮጵያ መንግስት። ይሄ ደግሞ World Bank ነው። ሁለታችሁም wrong ናችሁ እያላቸው ነው። ግን እኔ ደግሞ ሶስታችሁም wrong ናችሁ ነው። እንደ ስለዚህ furthermore, government doesn't benefit from revenue generated by land lease payments or property taxes። አይሰራም ነው። ከላይ እንጀምር። ከላይ ካናቱ አሳ የሚገማው ካናቱ ነው ብሎ መግማት የሚጀምረው ካናቱ ነው ይላሉ አሉ። እና አይ ማለት ሰው የለውም ነው። ግን እንትኑ ምንድን ነው እኮ አሁን የተባለው፣ ሀብት ለመፍጠር የሚያስፈልገው ሀገር አለን፣ ህዝብ አለን፣ ነፃነቱ አለን። ይሄ ነው በቃ like ነው basic input ካፒታል ለመፍጠር፣ civilization ለመፍጠር፣ ምናምን ለመፍጠር እነዚህ ከሌሉ ይከብድሃል። ምን ላይ ትፈጥረዋለህ? በተለይ እንደ መንግስት ነው የምላችሁ። እነዚህ ያሉን እኛ ሀገር አለን፣ እግዚአብሔር ይመስገን፣ ህዝብ አለን፣ ድንበር አለን። ደግሞ ሀገር ሲባል ዝም ብሎ የአሸዋ ሳጥን አይደለም። ሁሉ አይነት resource ያለው ማለት የከበረ ድንጋይ አልማዝ ምናምን ባይኖርም በስራ አዳም ስሚዝ እንዳለው like ነው እያንዳንዱ ሀገር ካፒታሉን የሚፈጥረው በምንድን ነው? በ labor ኡ ነው። ለዛ ነው እኮ የምላችሁ ካፒታሊዝም የደሃ መንግስት፣ የደሃ መኖሪያ ለደሃ የሚሆነው ካፒታሊዝም ነው እንጂ ሶሻሊዝም አይደለም። ሶሻሊዝም ማርክስ ራሱ እኮ ለካፒታሊስቶቹ ነው ሶሻሊዝምን recommend ያደረገው፣ ለጠገቡት ነው። ሀብት ተፈጥሮ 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 ሀብቱ በሰው like ነው የሚያፈሱበት ራሳቸው እኮ ጠፍቷቸዋል እኮ skill ነው ለሱ በሱ mind ራሱ በሱ ዘመን እና ለበለጸጉት ነው እዚህ ለደረሰባቸው አከፋፍል ነው። እኛ እኮ ግን ሀብት አልፈጠርንም፣ የለንም እኮ ድሃዎች ነን። ካፒታሊዝም ለድሃ ነው። ራሱ ማርክስ በማርክስ ራሱ ብትሄዱ ነው የምላችሁ። በሶሻሊዝም በነ ሌኒን፣ እነ ሌኒን እንኳን ተዋቸው፣ like ነው thugs ናቸው። ግን በሶሻሊዝም በማርክሲዝም ራሱ ብትሄዱ እንደዛ ነው። እና አዳም ስሚዝ የሚለው ምንድን ነው? በ labor ነው የምትፈጥረው ማለት labor ሲባል የግድ በመቀጥቀጥ በምናምን አይደለም ነው። Already የሚያስፈልገው ነገር አለ፣ በዓለም ላይም አለ። እቺን መንግስት የመሆን ስልጣን የመያዝ ስልጣን አለን ነው። ስልጣን እጃችን ላይ አለ። ይሄን ስልጣን፣ ይሄን መሬት፣ ይሄን ህዝብ billions trillions ማድረግ ነው፣ which is easy peasy lemon squeezy as far as I'm concerned። መንግስት ግን እንትን ሆኖበታል። እና እነሱም ደግሞ እነዚህም ደግሞ ተጨምረው የሚሉት ምንድን ነው? በጣም መራራት ስለሚያበዛ፣ አዎ ምን ያርግ ወዶ ነው እንደ የሚራራው? ገብቷችኋል? መንግስቱ የሚራራው ወዶ አይደለም ነው። ሰው ገንዘብ የለውም፣ እውነቱን ነው። ግን ችግሩ የሰው ገንዘብ አለመኖር አይደለም ማለት ነው። ሰውን ገንዘብ እንዳይኖረው ያደረገው ፖለቲካዊ አስተሳሰብ ነው። ሰው ገንዘብ like ነው ምን ልላችሁ ነው፣ መነሾና መንስኤ cause and effect analysis ስትሰሩ አሁን መንግስት ገጠመኝ የሚለው ምንድን ነው? ህዝቡ ገንዘብ የለውም ነው። ህዝቡ ገንዘብ የለውም፣ መሬት አለ። ስለዚህ በርካሽ ዋጋ እንደ ነገሩ አድርጌ እሰጠዋለሁ ብሎ ይላል። እሱ ደግሞ እንደዛ ሲል እነዚህ መጥተው አንተ እንደዛ በርካሽ ዋጋ እንደዚህ እንደ ነገሩ እሰጠዋለሁ ስትል ማግኘት የሚገባህንና ለቀጣይ ልማቶች መስራት ላይ ነው sustainable እንዲሆን ቀጣይነት ያለው የልማት ስራ ለመስራት እንዲያስችለው የሚያደርገውን ገንዘብ ራስን እየከለከልከው ነው። ስለዚህ at least infrastructure development ስራና infrastructure development ለመስራት ያወጣኸውን ገንዘብ እያስከፈልክ ሽጥ ይሉታል። እሱ ደግሞ እኔ መቼ እሱ ጠፋኝ እንደሱ ባደርጋቸው እንትን ነው እንደ መጽሐፍ ቅዱስ አበዛው፣ ግን እንደ ያዕቆብ እኔ ቶሎ ቶሎ ከሄድኩ ግልገሎቼ ይሞቱብኛል። ግልገል ፈጠን ፈጠን ብዬ ከሄድኩኝ አይችሉም፣ ከኔ ጋር pace up ማድረግ አይችሉም፣ ይጎዳሉ፣ ይሞቱብኛል። ስለዚህ በእነሱ pace መሄድ አለብኝ፣ ቀስ ብዬ ተሸክሜ አዝዬ መሄድ አለብኝ ነው። ሀዘኔታን ስናደንቅ መሀይምነት ግን ለጉድ ነው። እና ማለት ከሆነ ምንድን ነው አሁን የምንኖርበት ዘመን እኮ አንተ ከእነሱ ጋር pace አድርገህ ግልገል እየተሸከምክ ምናምን መሄድ የለብህም። አሉልህ መኪናዎች ጭነው ጭነው አድርገው ከአንተ ከራስህ pace በላይ በፍጥነት ሊያደርሱ የሚችሉ ነፍ ቴክኖሎጂዎች አሉ። ከፈለክ ራሱ አንቶኖቭ ራሱ ጭነህ መውሰድ ትችላለህ። በአንቶኖቭ በለው የአሜሪካን ሄርኩለሱ ስንት ነው? C ምናምን እሱን ጭነህ ውሰደው ነው። እና እንዴት ልበላችሁ እንትኑን ታዩታላችሁ። ሁለቱም አእምሯቸው እንደኔ ነው። እንዳልኳችሁ የኔ ሀሳብ godly like ነው፣ impeccable ነው፣ ችግር የለበትም፣ ፍጹም ነው፣ ይሰራል የሚል አይደለም። ነገር ግን እኔ ለ ChatGPT ም test አደረኩት ከመምጣቴ በፊት፣ ይህን ፕሮግራም አሁን የዛሬውን ከመጀመሪያ በፊት ለምን መንግስት እንዲህ አያደርግም ይሰራል ነው ያለኝ ነው የምላችሁ test አድርጌው። እና recommendation ኑ እሱም ልክ አይደለም መንግስትየው፣ World Bank ኩም ግን መካሪውም የሚመክረው ምንድን ነው? አይሆንም በ market አድርገው ይለዋል።
ማለት like ነው service provision ን እንዴት ልበላችሁ፣ ለመንግስት ማለት ለተቀማጭ ሰማይ ቅርቡ ነው ያስብሉታል። ምን አለብህ አንተማ እዛ ዕቃ ቁጭ ብለህ አማካሪና ሀሳብ መሰንዘር ነው፣ ዝም ብለህ ዋጋ ጨምር ይለዋል። አሁን እንደ ማነው ስሙ IFS ነዳጅ ላይ ዋጋ ጨምር፣ transaction ላይ ዋጋ ጨምር። ለምን? Revenue ን ለማሳደግ ነው። ራሱ ከነ ግሳንግሱ ከነ ግማግሙ ማለት ነው። አዎ ይሰራል። ግን እሱ የሚጨንቀው ምንድን ነው? አዎ ስጨምር ግን already ሰው ተጭኖታል፣ ከብዶታል ብሎ ሊያሻሽል ይፈልጋል። እንዴት ልበላችሁ፣ ሁለቱም አይሰሩም ነው ለእኔ ነው። ለምን? መንግስት ራሱ የተበላሸ ነው። ይሄንን መረዳትና መስመር ማስያዝ ያቃተን ይመስላል። እንደኔ እንደኔ ነው። እና ለግለሰብ ሰጥተህ ከባንክ ጋር አያይዘው እንዳልኳችሁ ስንት ለምሳሌ አሁን ለምሳሌ ለ developer ስትሰጠው አብረህ ከ requirement ጋር ልትሰጠው ትችላለህ። ለምሳሌ 20 percent ኡን 30 percent ኡን በሀገሪቱ የቤት ክፍያ፣ በሀገሪቱ የገቢ ምናምን እርካሽ ገቢ ላላቸው ሰዎች እንድትሰጣቸው require አደርግሃለሁ ምናምን ማለት ChatGPT like ነው እዛ gear የሚለው ChatGPT generate ያደረገው recommendation ላይ እንዳየ ነው ማለት ነው። መሬት ራሱ ቢያለማ ሰውየው like መሰረት አያውጣ፣ መሬት ቢያለማ ዋጋ ቀንሰህ እንደዚህ አድርገህ ትሸጣለህ ብላችሁ ትስማሙታላችሁ። እሱ የሚያስበው ምንድን ነው? ኢንቨስትመንት እኮ በቃ like ነው prospecting ነው። እሱ prospectus ኡን አይቶ ነው የሚሰራው። የረጅም ዓመት እቅድ አውጥቶ stability ፍጠርለት like ነው confidence ኖሮት invest አድርጎ በ drip drop ማለት ነው ጥቂት ጥቂት እያደረገ ሰውን እንዲያስከፍለው የተረጋጋ environment ፍጠርለት like ነው። የህግ የበላይነት አለ። ፍርድ ቤቱ ነፃ ነው። Invest ካረክ risk የለብህም። ተከራክረህ ምናምን ትላለህ። መንግስት ነገ ሀሳቤን ቀየርኩ ተገለበጥ ተደፋ ምናምን እንደሱ አይነቱን ነገር አመቻችተህ ስጠው ራሱ ገበያ የድሃ እውነቴን እኮ ነው የምላችሁ። ይሄ ለምንትን market ምናምን ለማድረግ ሳይሆን ከገበያ በላይ social welfare የለም። በጣም welfare ነው። በጣም ማህበራዊ ዋስትናን ያረጋግጣል። ሰውን አብልቶ አጠጥቶ አልብሶ አስችሎ ቤት ሰጥቶ መኪና ሰጥቶ ያኖራል። እና ያው እንግዲህ ዘመናዊን ሀሳብ ብቻ ለእኔ ሁለቱም wrong ናቸው፣ wrong ናቸው። Wrong World Bank ም wrong ናችሁ ነው የሚለው፣ የኛ የኢትዮጵያ government ም would ና should ነው የሚለው። እኔ ደግሞ ሶስታችሁም wrong ናችሁ። So implementation of legal cadaster has limited protection in transaction of this lease right has limited protection in transaction of this like slow implementation, okay. እንግዲህ cadaster system ኡ ላይ obsessed የሚሆኑበት መሬት ለማስተላለፍ ያቀላል በሚል ነው መሰለኝ። እና መሬት ገዝቶ ለመሸጥ ለማስተላለፍ ምናምን cadaster system ሲኖር እኔ like ነው። ሌላው እንግዲህ የሚያነሱት እሱ ነው። Slow ስለነበረ slow implementation የሚመስለው እንግዲህ develop አድርገው ሶፍትዌርን ሰጥተዋቸው ማለት ማሰልጠን መመስረት ምናምን ማለቱ አስቸጋሪ ሆኗል። ምናልባት ማለት እንዴት ልበላችሁ፣ እሱን እኮ ነው መንግስት እኔ ይገርማል እኮ እንዴት እንደሆነ ብቻ እንዴት አድርገን እኔ እውነቴን ነው እችን ታክል ሀገር እንዲህ እንዲህ አድርጎ መስመር ማስያዝ ምን ማለት አቅም አጥሯቸው ነው፣ ስልጣን ጎሏቸው ነው ምናምን እንዳትሉ አቅም አፍንጫቸው ድረስ ነው። አሁን ለምንድን ነው slow የሚሆነው ነው implement አድርገህ Data center ፈጥረህ ምናምን cadaster system ኡን ራሱ ወይ ራሱን የቻለ office አድርገህ organize ማድረግ ነው። ከአዲስ አበባ መስተዳድር አውጥተህ separate like institution አድርገው እና አዲስ አበባ access እንዲያደርገው ምናምን maybe, I don't know። አሁን አዳነች አቤቤ cadaster system administer ማድረግ ትችላለች ብላችሁ ታስባላችሁ? ማለት እንትን ራሱ ስንመርጥ የከተማ አስተዳደር ራሱ አሁን ለምሳሌ አሁን do you think አዳነች አቤቤ በዲሞክራሲያዊ መንገድ ተመርጣ የአዲስ አበባ ከተማ ከንቲባ ትሆናለች? ማለት ስንት ምሁር ስንት ምናምን ጎበዝ ባለበት ሀገር እና እኔ እንጃ እንግዲህ። The lease proclamation has also provided an enabling environment for a full, well-functioning land market. The lease proclamation has also not provided የሊዝ አዋጁ ራሱ የአዋጅም ችግር አለ፣ የአፈጻጸምም ችግር አለ ነው። Okay, like ነው lack of clarity on lease law has discouraged conversion from permit to lease. Alright, like ነው permit and lease ፈቃድና restrictions and conditions in the leasehold rights have hindered their transferability and reduced viability of using leasehold title as a collateral to secure land or improvement costs. Complex lease pricing further limits market entry or participation. Lease and permits like ነው ይህንን decipher ባደረገው ደስ ይለኛል። So lack of clarity on lease law has discouraged conversion from permits to lease. አላቅም ነበር እንግዲህ አሁን በአቶ ChatGPT እገዛ መሰረት እንደተረዳሁት ፈቃድና ሊዝ የሚባል ሁለት አይነት የመሬት ባለቤትነት መብት ነው ያለው። በደርግ ጊዜ የነበረው የመሬት ባለቤትነት ፈቃድ ነው የሚሰጣችሁ ነው። መሬቱ ማለት ምንም ልዩነት like ነው። ልዩነት ያለው ምንድን ነው? ፈቃድ ካላችሁ legally transfer ማድረግ መሸጥ ምናምን ምናምን አትችሉም። ልክ እንዴት ልበላችሁ፣ most likely ካልተሳሳትኩኝ በደርግ ጊዜ የነበረው የቤት ባለቤትነት መብት ልክ አሁን በኢህአዴግ ጊዜ ወይም በዚህ ዘመን የገጠር ባለቤት የመሬት ባለቤት መሬት እንደሚይዝበት አይነት ነው። መሬቱን ይዛችሁ ትኖሩበታላችሁ፣ ምናልባት ታስተላልፉታላችሁ እንጂ መሸጥ መለወጥ ምናምን ምናምን የምትችሉ አይመስለኝም። Own አድርጋችሁት you just can keep መኖሪያችሁ ሆኖ ማለት በሶሻሊስት አስተሳሰቡ ስለተሰራ ማለት ነው። እሱ በስራ ላይ እንዳለ መጥቶ እንግዲህ ኢህአዴግ ደግሞ አዲስ የመሬት ፖሊሲ ሲያወጣ ሊዝ ስላደረገው እና ደግሞ በከተማ ያለውን ቤት ማለት ነው መሸጥ መለወጥ ምናምን እንዲቻል ስለተደረገ አሁን cadaster system ኡ important የሚሆነው ምንድን ነው? የትኛው ሊዝ ነው የትኛው እንደዚህ ነው ብሎ conversion ኑንም ለመስራት የመሬቶቹንም ምናምን ለማድረግ የ information system ኡን integrate ማድረግ አቅቶታል ወዘተ ወዘተ። እንግዲህ መንግስት ራሱ ሆነ ብሎ sabotage እየፈጠረ ካልሆነ በስተቀር እኔ ስንት consequence ያለውን ነገር እንደዚህ አደባብሶ የሚያስቀምጠው አይመስለኝም። Anyway በሚቀጥለው በ21ኛው ቪዲዮ እንቀጥልበታለን። ስለሰማችሁኝ አመሰግናለሁ። መልካም ጊዜ።